ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የዚህ ቪዲዮ ተከታታይ ታዳሚያን ወንድም እህቶች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ አንድ የበጎ ስራ ወይም ደግሞ አንድ ወንድማችንን እንታደግ የሚል ኸይር ይዘን የመጣ ነው። ይህ ኸይር እንግዲህ እንደምትመለከቱት በጎናችን የተኛው ወንድማችን አብዱሽኩር ማለት ነው። እኔ ሰዒድ ጀማል ነኝ። በጎኔ ዶክተር ዘይኔ ይገኛል፣ አብዱልባሲጥ ማለት ነው። ኢንሻአላህ ከዚህ በፊት ለአብዱሽኩር ርብርብ ተደርጓል። ያው ከዚህ በፊት በሚዲያ ላይ ተለቆ ነበረ። ነገር ግን በቂ ሆኖ ስላላገኘ ነው። አሁን ተጨማሪ ደግሞ እኔ ሰዒድና ዶክተር ዘይኔ ያው አንድ ላይ ሁነን መተን ኢትዮ ጠቢብ ላይ ማለት ነው በትጥበቱ ሰዓት መተን እሱን ቃለ መጠይቅ ልናደርግ ተዘጋጅተናል ማለት ነው። ውድ ተከታታዮች፣ እንግዲህ ችግሩን እስከ መጨረሻ ድረስ ሰምታችሁት ከዛ በኋላ እኛ ወደምንጠቁማችሁ account ና ወደምንጠቁማችሁ የ group link በመምጣት መተባበር እንደምትችሉ እንገልጽላችኋለን። ወደ አብዱሽኩር በመጀመሪያ ወስዳችኋለሁ። ዶክተር ዘይኔ የምትለዋለህ?
ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ ወንድም ሰያ በጠቀሰው መልኩ ነው ያለው ጉዳይ። አልሙእሚኑ ከነሕላ፣ ሙእሚን ሲባል ተረባርቦ እንደ ንብ ሁሉን ነገር በሂደት በአንድነት ነው የሚሰራ። ስለዚህ እኛ ደግሞ ከምንም በላይ በዚህ ሰዓት እናስፈልገዋለን። ጊዜ የሚሰጥ ነገር አይደለም። ምናልባት አንድ ሰው የሆነ ቤት ስሩለት ቢል ቢያንስ እየኖረ ነው ለዛ ሰው የሆነ ነገር ሊደረግ የሚችል። ይሄ ግን ከህይወት ጋር የተያያዘ ጉዳይ ነው። የሞት የሽረት ጉዳይ ነው። በምንችለው መጠን፣ በምንችለው በአቅማችን፣ ቢቀድር ጣቀቲና የምንችለውን ነይተን አላህ ነገ እኛንም ከዚህን ነገር ሊጠብቀን እሱንም ወንድማችን ሊያሽረው ብር ብቻ አይደለም የምንሰጠው ዱዓም ጭምር ነው። ስለዚህ በምንችለው የምንችለውን ማድረግ ነው። ሰዎች ምናልባት ለ mental satisfaction፣ ለአእምሮ እርካታ ብለው እርዳታ ያደርጋሉ። የኛ ደግሞ እጥፍ ድርብ ነው። አጅር አለ፣ ደስታ አለ። ሐቂቃ ከዛ ወንድማችን ሲነሳ ማየት አለ፣ ነገ ጀነትም አለ። ከዚህ ነገርም ራሳችን አላህ ሊጠብቀን እየነያን ይህን መልካም ስራዎች ኢንሻአላህ እንረባረብ እላለሁ። መልካም ቆይታሽ።
እሺ አብዱሽኩር፣ በቅድሚያ እንግዲህ እየታጠብክ ያለው ብዙ ጊዜ ቆይተሃል እናውቃለን። ግን አሁን ላይ እንዴት ነው? ከዚህ በፊት ሚዲያዎች ላይ ተለቋል ወይ? ያንተ ጉዳይ እንዴት ነው?
አዎ፣ በትክክል ተለቋል። በትክክልም ብዙ ልጆች ተረባርበው እዚህ ለመድረስ ሰበቡን ሆነውኛል ማለት እችላለሁ። በጣም ከአቅሜ በላይ፣ መግለጽ ከምችለው በላይ ነው እርዳታ የተደረገልኝ። በስኔ ይህ ነው ማለት ማሳነስ ነው የሚሆንብኝ እነሱን ውለታ ማለት ነው።
ኢንሻአላህ አሁንም ትጥበት ላይ ነው ያለው። በሳምንት ምን ያክል ትጥበት ይደረግልህ ነበር?
ያው አሁንም ባለፈውም እንደዚሁ ነው። አሁንም በሳምንት 3 ቀን ነው። እንግዲህም እንደዚሁ ነው። ከዚህ ወታች ዝቅ የሚያደርግ አማራጭ አልተገኘም። ያለበት ሁኔታ በእርግጥ ብዙ ልጆች ያውቁኛል፣ አይተውኛል ብዬ አስባለሁ። አሁን ላይ ያለበት ሁኔታ እንደምታዩት አሁን በደንብ እናገራለሁ፣ በደንብ እንቀሳቀሳለሁ።
ማሻአላህ። ያው እንግዲህ ወንድማችን አብዱሽኩር ከዚህ በፊት የነበረበት ሁኔታ በጣም ከባድ ነበር። አሁን እኛ ስንመጣ ትንሽ የተሻለ ነገር አይተናል። ግን አሁን የወጪው ጉዳይ ላይ በሳምንት 3 ቀን ትጥበት ስታደርግ ምን ያክል ወጪ ነው በአንድ ትጥበት ወይም በሳምንት ውስጥ ምን ያክል ወጪ ያስወጡሃል ነው ያለውን ነገር እስኪ ጠቅለል አድርገህ።
እና ወጪው አሁን ባለበት ደረጃ በሳምንት 6,000 ብር ይወጣል እና 6,000 ብር ማለት ነው።
በሳምንት 6,000 ብር።
አዎ ይወጣል። ይሄ ማለት አሁን እኔ ወላሂ አልሐምዱሊላህ እኔ መቼም ልጄ ቁሞ እስከሚሄድ ካየሁት ከዛ በኋላ ይሄን በሽታ ይሄን መድኃኒት አቋርጬ ሰውም ስላላማሻገር የመጣብኝ ውሳኔ እቀበላለሁ ብዬ ነበር። ሀቂቀተን ዱንያ ምናት ልጁም አሁን ቁሞ መሄድ ደረጃ ሲደርስ በጣም የተለየ የሚያሳዝን ደረጃ ላይ ስለደረሰ ደግሜ በሀሳቤ ላለመጽናት ያው ተጸናቀርቻለሁኝ። ሆኖም አሁን የሚችሉ ልጆች የማትችሉ ዱአ አድርጉልኝ። እኔ አሁን ተስፋዬ ሕክምናው ዱአ በዱአው እሽራለሁ የሚለው ነው ትልቁ ተስፋዬና ዱአ ይደረግልኝ በሁሉም በያለበት። ከዛ በተረፈም ያው ወጪው የምታውቁት ነው፣ ሁሉም ያውቀዋል ብዬ አስባለሁ። የሚችሉትን ተጎን እንዲቆሙ ነው። ከዛ ውጭ ምንም ነው።
አሁን ምናልባት እንደው ተስፋው even በትጥበቱ ራሱ የተሻሻለ መዳን ይችላል ወይስ ደግሞ ግዴታ የሚሰጥ ሰው ያስፈልገዋል ማለት ነው?
ይሄ ማሽኑ ኩላሊቱን የማዳን ምንም አቅም የለውም። ማሽኑ ያው ኩላሊቱ ያልሰራውን ስራ ማከናወን ብቻ ነው። ብቸኛ አማራጩ ነቅለ ተከላው ነው። እሱ ኩላሊት የሚሰጥ ሰው ያስፈልጋል። ኩላሊት የሚሰጥ ደግሞ አላገኘሁም። አሁን እኔ ብቸኛ አማራጭ ሰበቤ ይሄ ማሽን ነው ማለት ነው ለእኔ ኩላሊት።
እንግዲህ ያው ወንድም እህቶች፣ ይሄ ማሽን ልክ እንደ ኩላሊቱ ነው እያገለገለው ያለው እስካሁን ድረስ ማለት ነው። ኩላሊት ነቅሎ ተከላ ለማድረግ ሆስፒታሉ ዝግጁ ነበር። ነገር ግን ነቅሎ ተከላ ለማድረግ የግድ ኩላሊት የሚሰጥ ሰው ስለሚያስፈልግ ነው። ያ ደግሞ አልተገኘም እስካሁን ድረስ ነው። ስለዚህ ብዙ ጊዜያትን ሊቆይ የቻለበት ምክንያት ይሄ ነው። ነቅሎ ተከላው ሌላ ኩላሊት እስኪገኝ ድረስ ይሄ ማሽን ያስፈልገዋል የግድ ማለት ነው። በሳምንት 3 ቀን በሳምንት ከ6,000 ብር ያላነሰ። በዚህም ላይ ደግሞ ልጅ አለው፣ ገና ህፃን ልጅ ነው ያለው፣ ባልተቤትም አለው። በቤት ኪራይ ላይ ነው ያለው እዚሁ አዲስ አበባ ላይ ማለት ነው። ቤት ተከራይቶ ነው ከክፍለ ሀገር የመጣው እና ብዙ ወጪዎች አሉ። 6,000 ብር ሲባል እንግዲህ በሳምንት ውስጥ በአንድ ወር ውስጥ ከ20 ምናምን ሺህ ብር በላይ ነው የሚጨርስበት ማለት ነው። ሌላ ተጨማሪ ደግሞ ወጪዎች እንዳሉበትም ግልጽ ነው ማለት ነው። የቤት ኪራዩ ጀምሮ እስከ ቀለቡ እስከዚህ ትራንስፖርቱና የሆስፒታሉ በጣም ብዙ ወጪዎች እንዳሉበት ነው። ስለዚህ ነቅሎ ተከላ ለማድረግ ሌላ ኩላሊት እስኪያገኝ ድረስ በአላህ ፈቃድ እንግዲህ እናንተን ሊያስቸግራችሁ ነው ማለት ነው። ውድ ወንድም እህቶች፣ ለአኽራ የሆናችኋል። በጣም አሳዛኝ ነገር ነው ያለበት ሁኔታ ማለት ነው። ሁላችንም እንረባረብ፣ ሁላችንም አህለል ኸይሮችን እየጠራን ከቻልን በአረበኛም ቢሆን በሌላም ቋንቋ እየተረጎምን ይሄንን ኸይር ስራ ለሌሎችም ዜጋዎች ብናደርስና ይህ ሰው ካለበት ወንድማችን ካለበት ችግር እንዲወጣ ብናደርግ የተሻለ ነው እላለሁኝ። ኢንሻአላህ አብዱሸኩር ይባላል። አካውንትህን ግልጽ ታደርግላቸዋለህ። የአካውንቱን ቁጥር እኛ እንጽፈዋለን።
እሺ መርሀባ። አካውንቴ 1023 30 93 34 ነው መጨረሻው። 1023 30 93 30 4 አዎ።
አሁንም 30 መጨረሻው 4። እሺ 30 ማለት 304 ማለት መጨረሻ። ኢንሻአላህ የማን ስም ነው?
አብዱሽኩር መሐመድ።
አብዱሽኩር መሐመድ። ከዚህ በፊት በሌላ ቦታ ላይ የተመለከታችሁት የሚስቱ ነው፣ ወለላ ትባላለች። ወይም ደግሞ የሚስትህን ከዚህ በፊት ተለቋል። አዎ ወለላ መሐመድ ሻፊ ተብሎ የተለቀቀም አለ። እሱም እሱ ጋር ይደርሳል። የአካውንትም ይሄም የእሱ የራሱ አካውንት ነው። ከዛ በዛ ሰዓት መንቀሳቀስ ስለማይችል ነው የሚስቱን የሰጠናችሁ። አሁን ላይ ይንቀሳቀሳል። ግዴታ ግን ይሄ ነገር ያስፈልገዋል። በሳምንት 3 ቀን ማለት ነው እየተንቀሳቀሰ ወደ ባንክ ቤት ሂዶም ገንዘብን የማንቀሳቀስና የማውጣት ችሎታ ስላለው ወደ እሱ አካውንት ማስገባታችሁን አትዘንጉ። ከዚህ በፊትም በግሩፖች ሲንቀሳቀስ ሲረዳ እንደነበረ የማይካድ ጉዳይ ነው። አሁንም መረባረብ አለብን። በአዲስ ግሩፖችም የበፊት ግሩፖችም እየገባችሁ ባካችሁ እንንቀሳቀስ እላለሁኝ። ዶክተር ዘይኔ።
መልካም፣ እንግዲህ ያው የተነገረው ሀሳብ ይኸው ነው። ወንድማችን ከዚህ ከጥበቱ በተሻለ ሌላ ወጪዎች አሉ። አስቡት፣ ይሄን ነገር በወር ሲመጣ በጣም ከባድ ነው። Even ራሱ አሁን ይሄ ኩላሊቱ የኩላሊት ማጠቢያ ማሽኑ ማለት ነው dialysis ወይም ደግሞ እጥበቱ የሚያገለግለው ኩላሊት ላይ እኛ normal ሆነ እየተንቀሳቀስን ባለበት ሁኔታ ኩላሊቱ የሚሰራውን ስራ ብቻ ነው ተክቶ የሚሰራው። እኛ ደግሞ አልሐምዱሊላህ በዚህ አይነት ሀል ውስጥ ሁነን ካለን እንደዚህ አይነቱን ነገር ለመርዳት ምን ያግዘናል፣ ምን ያቅተናል የሚል ሀሳብ አለኝ። የምንችለውን እናደርግ። አለይኩም ስማ አለይኩም። አላህ በያላችሁበት ይጠብቃችሁ። ይሄ ወንድም ሳያ እንደተናገረው ደግሞ እናንተ ባትችሉ ለወንድሞቻችሁ ለእህቶቻችሁ ማድረስ መቻል ነው። ምክንያቱም አንድ ሰው ማድረግ የማይችለው ሌላ ሰው ማድረግ ስለሚችል በል ከዛ በዘለለ እንግዲህ ቤት ውስጥ የሚሰሩባቸውን አረቦችም ጭምር awareness ኡን መፍጠር ነው ብዬ አስባለሁ። እንግዲህ አላህ ያግዛችሁ፣ አላህ ያግዘን ኢንሻአላህ።
አብሽሩ። እንግዲህ ያው ከታች አስቀምጠንላችኋል link ኡን፣ እንዲሁም ደግሞ በዚህ ፊት ለፊት የምትመለከቱትን አካውንት በመጠቀም ወንድማችንን ካለበት ነገር እንታደገው እያልኩኝ ፕሮግራማችን በዚህ እንጨርሳለን። ለምትሰጡም ለሰጣችሁም እንዲሁም ለነየታችሁም አላህ ሱብሓነሁ ወተዓላ ዱዓ ላደረጋችሁትም ሁሉ አላህ ይደርስላችሁ እያልን በዚሁ ፕሮግራማችን እንጨርሳለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።